በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሚያዝያ 4 ቀን 2016 ዓመተ ምሕረት ዕለተ ዓርብ የአባታችን አዳምና የእናታችን ሔዋን የተፈጠሩበት የ7516 ዓመተ ዓለም ዓመታዊ በዓል በመንፈስ ቅዱስ መሪነት የአባታችን አዳምንና የእናታችንን ሔዋንን ዋዜማ ያው ከአሁን በፊት የተሰራ ይኖር አይኖር ስለማላውቅ ከልጅነቴ ጀምሮ አባታችን አዳምና እናታችን ሔዋንን በጣም ስለማከብር ስለምወድ ሙሉ ታሪካችሁ ከእጄ ቢገባ ታቦታችሁን አስተክል ነበር፣ ዜናችሁን አሳትም ነበር ስል ክብሩ ይስፋ ጊዜውን ጠብቆ ያው በጸሎታቸው ገድላቸው በግዕዙ እንዲያውም ከእጄ ገባ። አሁን እያስተረጎምኩት ነኝ። መልክአ አዳምን አገኘሁ። መልክአ ሔዋን ስለሌለ መልክአ ሔዋንን በጥሩ ሁኔታ አስደረስኩላት። አሁን ዋዜማውን በ2005 ዓመተ ምህረት ከአንድ ትልቅ አባት ጋር ሁኜ ጠዋት ስጸልይ እስኪ ለሁለቱ እንዲያው ዋዜማ ብሞክር የድጓ ሰው፣ የቅኔ ሰው፣ የአቋቋም ሰው ባልሆንም እንዲያው በመንፈስ ቅዱስ ተቀኝቼ ብዬ የሞከርኩትን ለሊቃውንተ ቤተክርስቲያን አበረክታለሁ። ታቦተ ሕጋቸውንም በማስተክል ጊዜ ሊቃውንት አርቅቃችሁ ምልክቱን ሰጥታችሁ አርማችሁ ታቀርቡታላችሁ። ለጊዜው ግን ድርሰቴን በእግዚአብሔር ስም በአዳምና በሔዋን ስም ላበርክት። ሃሌ ሉያ። እሉ እሙንቱ አዳም አቡነ ወሔዋን እምነ ዘፈጠሮሙ እግዚእነ ወአክበሮሙ አምላክነ በአርአያ ዚአሁ ዘለሐኮሙ እሙነ። እምነገደ 100 ኈለቆሙ ዓለመ ሕይወት አውረሶሙ መንግሥተ ሰማያት ነያ ኢየሩሳሌም ማእከሎሙ። እምነገደ 100 ኈለቆሙ ዓለመ ሕይወት አውረሶሙ መንግሥተ ሰማያት ነያ ኢየሩሳሌም ማእከሎሙ። እንግዲህ እኔ ግዕዙን ወደ አማርኛ መተርጎም ባልችልም እሉ እሙንቱ እኒህ አባታችን አዳምና እናታችን ሔዋን ይኸው እነዚህ ናቸው። እግዚአብሔር ጌታችን የፈጠራቸው ያከበራቸው በአምሳሉም እንዲሁ ንግበር ሰብአ በአርአያነ ወበአምሳሊነ ብሎ አዳምን ንግበር ሎቱ ዘትረድኦ፣ ንግበር ሎቱ ቢጸ ዘትትራድኦ፣ ይህን የመሰለ ፍጡር ብቻውን ሊሆን አይገባውምና የምትመቸውን ረዳት እንፍጠርለት ብሎ አዳምን በፈጠረው በ40 ቀኑ ብርሃን አልብሶ ብርሃን አጎናጽፎ መላእክት ወደ ገነት እንዲያሳርጉት፣ እናታችን ሔዋንን ደግሞ በፈጠራት በ80 ቀን ከአዳም አጽም አውጥቶ በፈጠራት በ80 ቀኗ ብርሃን አልብሶ ብርሃን አጎናጽፎ ኤዶም ገነት እንዳሳረጋቸው፣ የተፈጠሩት ምድር ደግሞ ኢየሩሳሌም ላይ ስለሆነ ያን ምስጢር አምጥቼ ነው። ዘለሐኮሙ እሙነ በእውነት የፈጠራቸው በእጁ እምነገደ 100 ኈለቆሙ ከ100ው ነገድ 100 ነገድ ከፈጠራቸው ግሩማን መላእክት አንዱ ነገድ ዲያብሎስ ወርዶ ክብሩ በራሱ ተዋርዶ ምስጋናውን የእግዚአብሔርን ያጎደለ ቢመስለው እንደኔ ያለ ፍጡርስ የት ያገኛል? ኢየሩሳሌም ሰማያዊትንስ ለማን ይሰጣታል? ሲል እግዚአብሔር በአምሳሉ ከነፋስ ከእሳትና ከውሃ ከመሬት አዳምን ሰራውና የሕይወት እስትንፋሱን እፍ ብሎ ለባዊት ነባቢት ሕያውት ነፍስን ከሰጠው በኋላ ይህን የመሰለ ፍጡር ብቻውን ሊሆን አይገባውምና ብሎ እናታችን ሔዋንን ከጎኗ አጥንት አንዲቱን አውጥቶ በአንስታይ ጾታ ፈጥሮ ሰጠው። እቺ አጽም አጽሜ ናት፣ እቺ ስጋ ስጋዬ ናት፣ ስለዚህ ዘመዴ ናት። ስለዚህ ከወንድ ተገኝታለችና ሴት ትባል፣ ይኸውም ሚስቴ ናት ብሎ ሔዋን እሞሙ ለኵሎሙ ሕያዋን ሲል ሔዋን ብሎ ሰየማትና ያን ለማምጣት ነው። እምነገደ 100 ኈለቆሙ ከ100ኛው ነገድ በወደቀው ፋንታ ከ99ኙ ጋር 100ኛ ነገድ አድርጎ ቆጠራቸው። ዓለመ ሕይወት አውረሶሙ የሕይወት ዓለምንም አወረሳቸው። መንግሥተ ሰማያት ነያ፣ እነሆ መንግሥተ ሰማያት ከመካከላችሁ ናት እንዳለው ኢየሩሳሌም ማእከሎሙ ነያ ማእከሌክሙ ለጊዜው በምድር ጎልጎታ ላይ ኤልዳ ምድር የፈጠራቸውን ምድራዊት ኢየሩሳሌምን የምድር ርስታቸውን አሁንም አባታችን አዳም የተቀበረበትን ለማምጣት ነው። ፍጻሜው ኢየሩሳሌም ሰማያዊትንና የኢየሩሳሌም ሰማያዊት ዋና ወራሿ ታቦተ ጽዮን እንተ ይእቲ እግዝእትነ ማርያም ታቦት ዘዶር ያላትን የልጅ ልጃቸውን ደግሞ በመንግስተ ሰማያት በእሷ የምንወርስባት አምላክን የወለደች ስለሆነች ሁለቱን ኢየሩሳሌምን ያጣቀሰ ነው። እናንተ አርሙት። እምነገደ እምነገደ ይትኈለቆሙ ብሎ ዓለመ ሕይወት አውረሶሙ መንግሥተ ሰማያት ነያ ኢየሩሳሌም ማእከሎሙ ብሎ መወረብ ይቻላል። አንገርጋሪው ደግሞ ሃሌሉያ ዮም ፍሥሐ ኮነ በእንተ ክብረ አዳም አበ ኵልነ ወበክብረ ሔዋን እምነ ለውሉደ ሰብእ ሕይወትነ አርአያሁ ለአምላክነ ወአምሳሊሁ ለመድኃኒነ አማን መንክር አዳም አቡነ ወሔዋን እምነ፣ አዳም አቡነ ወሔዋን እምነ አማን በአማን አማን በአማን አማን በአማን አማን በአማን መንክር አማን በአማን አማን በአማን መንክር አዳም አቡነ፣ አዳም አቡነ ወሔዋን እምነ፣ አዳም አቡነ ወሔዋን። እነሆ በረከት ስለ አቡነ አዳም ስለ እምነ ሔዋን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለምጽአቱ ግሩም። ይቆየን፣ አሜን። የጻፉትን ያጻፉትን፣ ስዕሉን የሳሉትን ያሳሉትን፣ ይህንን መልእክት ያስተላለፉትን ሁሉ እግዚአብሔር ባወቀ የአዳምና ሔዋን አምላክ በመንግሥተ ሰማያት ስማቸውን በብርሃን ይጻፍልን ይጻፍላችሁ። ሁላችሁ ያያችሁ የሰማችሁ ታቦተ አዳም ወሔዋንን ላስተክል ነውና በእናታችን ሔዋንም የተነሳ የቀሩትን አዳዲስ መልካት አስጽፌ ትልቅ በትግል ላይ ነኝና እግዚአብሔር ያሳካልዎ በሉኝ፣ ያሟላልህ በሉኝ። አመሰግናለሁ። እግዚአብሔር ይስጥልኝ።